በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። በድጋሚ እንደምንቆያችሁ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን የምንገኘው እዚህ በባስተር የመንፈሳዊ ማህበር ላይ ነው። ይህን ድምፅ የምትሰሙላችሁም ሰላም ክርስቶስ ከእናንተ ጋር ይሁን። ዛሬ ትምህርታችን እንግዲህ በክፍል 2 የምንማማረው ስለዚህ ስለ ከአይነ ጥላ መንፈስ ጋር ተያይዞ ያለውን ድብቅ ሴራና ተንኮል እናያለን። ትምህርታችን መነሻ የሚሆነን ቃል በዚህ የማቴዎስ ወንጌል ምዕራፍ 6 ቁጥር 23 ላይ ያለውን ዓይን ግን ታማሚ ብትሆን ሰውነት ሁሉ የጨለመ ይሆናል በሚል ተከታታይ ትምህርት ነው የምንማማረው ማለት ነው። ትምህርታችን እንግዲህ መንቃት ላይ ነው። መንቃት ስላለብን ብዙ መንቃት ያለብን መንፈሳዊ አኗኗሮች አሉ። መንፈሳዊ አኗኗራችን በንቃት መጓዝ ስላለብን የዚህ ትምህርት ዋና ዓላማም ደግሞ ስለ ውስጥና ስለ ውጪ ጥቃቶች ወይም በውስጣዊና ውጫዊ በሆነ መንፈሳዊ ማንነታችን ላይ ውጊያ አለ እና በዚህ ውጊያ ዙሪያ እንድናውቅ አውቀን ደግሞ ከችግሩ እንድንላቀቅ በተለይ በሕይወታችን ብዙ ችግሮችን እንቅፋቶችን ያመጡ ርኩሳን መናፍስትን የምንዋጋበት መንፈሳዊ ልምምድ ከሌለን እንደምናውቀው በመጣንበት መንገድ በጣም ብዙ የተበላሹብን ነገሮች አሉና አምላካችን እግዚአብሔር በሚመጣው ማንነታችን ውስጥ ባለን መንፈሳዊ ልምምድ ውስጥ ከቅዱሱ መንፈስ ጋር ያለን ህብረት ጠበቅ ይልና ደግሞ ከርኩሳን መናፍስት ጨለማ ስራ ወይም ፍሬ ከሌለው ከጨለማ ስራ ጋር የማንተባበርበት ህይወት ያስፈልገናል። አለመተባበር ብቻ በቂ አይደለም፣ መግለጥ ስለሚያስፈልግን እንገልጣለን ማለት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ለእኔም የምናገርበትን የሐዋርያትን አንደበት እናንተ የምትሰሙበትን ሰሚ ጆሮ ለሁላችን አስተዋይ ልቦና እንዲያድለን አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ወደ ትምህርታችን እናልፋለን። አላችሁ? ይሰማችኋል ድምጼ?
አዎ።
ሌሎቻችሁ አላችሁ?
አዎ አለን።
ማችን ይሰማል።
መልካም። ዛሬ በክፍል 2 የምናየው እንግዲህ ቀደም ሲል በክፍል 1 ላይ የአይነ ጥላ መንፈስ ይሄ የእንቅፋት ጥላ መሆኑን በደንብ አድርገን ተነጋግረናል። በህይወታችን በህይወት ዘመናችን እንቅፋት በመሆን የእንቅፋት ጥላነቱን በህይወታችን ውስጥ በመዘርጋት በጣም ብዙ ክፉ መናፍስቶችን ወደ ህይወታችን እንደሚሰበስብ ተነጋግረናል እና አይነ ጥላው ይዘረጋል። ጥላውን እንቅፋት ጥላው ይዘረጋና እንቅፋቱ የሚፈጽምባቸው አቅጣጫዎች በጣም ብዙ ናቸው። በቀጥታ እንቅፋቱንም እሱ ራሱ እንቅፋት በመሆን ያው ከባህሪያችን ጋራ ከእውቀታችን ከማንነታችን ከጠባያችን ጋር ተመሳስሎ የኛ ያልሆነውን ማንነት እና ባህሪ ልማድ በህይወታችን ውስጥ የኛ አድርጎ የማለማመድ ተንኮል አለው። በሌላ መንገድ ደግሞ እንቅፋቶችን ወይም እንቅፋት የሚሆኑብን መናፍስት ወደ ህይወታችን ያስገባል፣ ጎትቶ ያስገባል። በቃ ወይም እንድንጋለጥ ያደርጋል። እነዚህ ችግሮች እንድንጋለጥ ያደርግና ጥላ ሆኖብን መናፍስትን ወደ ህይወታችን ያስገባል። ያው ጥላ እንደምታውቁት መጠለያ ነው። መጠለያነቱ ግን እሱ እኛን በክፋት መንገድ ውስጥ ወይም አኗኗራችንን ከእግዚአብሔር ጋር በማይመች ማንነት ውስጥ እንድናደርግ በጥላ ውስጥ ደግሞ ሌሎችም አብረውን ከኛ ጋር የሚመሳሰሉ ወይም ከኛ አኗኗራችን ጋር ከአኗኗር ዘይቤያችን ጋር የሚመሳሰሉ መናፍስቶችን ወደ ህይወታችን ያስገባል በቃ ያስገባል። ስለዚህ ስለነዚህ መናፍስት ነው የምናየው። የመጀመሪያው እንግዲህ ያው ዛር ነው። የዛር አጋንንት ነው። ዛር በነገራችን ላይ አጋንንት ነው። ዛር ከሌሎች አጋንንቶች ልዩ የሚያደርገው ያው ራሱን ፈጣሪ አድርጎ ነው የማየው፣ ወይም አምላክ ነኝ ብሎ ያያል፣ ወይም እንድናመልከው ይፈልጋል። አምልኩልኝ፣ አምልኩኝ፣ ስገዱኝ፣ አምልኩኝ፣ ስገዱልኝ፣ ገብሩልኝ ስለሚል ያው በዘር ውስጥ እየተላለፈ እንዲህ አይነቱን አምልኮ ባህሪና ጠባይ ስላለው መመለስ ስለሚፈልግ በዘር ስለሚተላለፍ ዛር ተብሏል ማለት ነው። በነገራችን ላይ እዚህ የዚህ አለቃ ኪዳነ ወልዴ ክፍሌ መጽሐፍት ሰዋስው ወግስ መዝገበ ቃላት ላይ ዛር የሚለውን በምን መሰላችሁ የሚተረጉመው? ዛር ባዕድ፣ ጣዖት፣ መንፈስ፣ ጋኔን በሰው ያደረ ሰው የሚያስት ማለት ነው። ይሄ ነው እንደዚህ ነው የሚለው። ዛር ማለት ተጨማሪ ነገር ማለት ልዩ ባዕድ ነገር ነው። እኛና እግዚአብሔር አለን፣ እኛና የፈጠረን አምላክ አለ። ከዚህ በተጨማሪ ደግሞ ባዕድ የሆነ ዛር አለ፣ ተጨማሪ የሆነ ነገር በእባብ ላደረው አድሮ በእባብ ላይ አድሮ ወደ ሔዋን ገብቶ ከአዳምና ከሔዋን አብሮ ተወልዶ በቃየል ላይ ሆኖ ወንድሙን የገደለችው የሴት አጋንንት ናት፣ ሴት ዛር ናት። ስለዚህ ያ ባዕድ ሆና ነበር፣ በቃየል ባህሪ ውስጥ ባዕድ ሆና ነበረ፣ ትቆጣ ነበረ። አቤል በጣም ይቆጣ ነበር፣ ፊቱ ይጠቁርበት ነበር በወንድሙ፣ ይቅርታ ቃየል ማለት ነው። ቃየል በወንድሙ አቤል ላይ ፊቱ ጠቆረ፣ ተናደደበት፣ በመስዋዕቱ ምክንያት ቀናበት እና ወንድሙን እስኪገለው ድረስ ደም እስኪያፈስ ድረስ ያደረገችው እቺ ባዕድ አጋንንት ናት። ባዕድ ዛር ትባላለች። ጣዖትም ነው፣ በቃ መመለክ ይፈልጋል። አሁን በቀደመው ዘመን በቀደም በዘመነ ሰማዕታት ይህ የዛር መንፈስ በሐውልቶች ላይ ትልልቅ በየአደባባይ የሚሰቀሉ እንጨቶች ላይም ጭምር እያደረ ግዑዝ በሆነ ነገር በሚታይ ነገር ላይ በአደባባይ ያድርና መንፈሱ ነገስታት እንዲያመልኩት ይሆናል። ነገስታት ደግሞ ያሰግዳሉ፣ ያስመልካሉ። አላመልክ ያለ ደግሞ ይገደላል። በአደባባይ ሲገደል ደሙ መስዋዕት ሆኖ ነው ግብር ይቀርባል ለመንፈሱ ማለት ነው። እና ጣዖት ማለት ነው። ዛር ማለት ጣዖት ነው። አሁን በዚህ ዘመንም ራሱ ጣዖት የሆነብን በጣም ብዙ የዛር ምልክቶች አሉ በህይወታችን ውስጥ። ዋና የሚፈልገው ምንድነው? አምልኮ ነው የሚፈልገው። አምልኮ ደግሞ በተለያየ መንገድ ነው። በቀጥታ ልክ በቤተክርስቲያናችን እንዳለው ምን አብ ወልድ መንፈስ ቅዱስን በምናመልክበት የአምልኮ መስመር ውስጥ ብቻ የግድ በዛ አይነት አቅጣጫ ላይመለክ ይችላል። አምልኮ ስንል ለእግዚአብሔር የምናመልከው አምልኮ አለ፣ ለክፉ መናፍስት የሚቀርቡ ደግሞ አምልኮ ስርዓቶች አሉ። ያው ለእግዚአብሔር የሚደረግ መስዋዕት ለራሱ መፈለጉ እንዳለ ሆኖ የራሱ የሆነ አምልኮ ስርዓት አለው። በዚህ ዘመን ደግሞ በጣም እየተመሳሰለ መጥቷል። መጽሐፍ ቅዱስን እስከ ማንሳት እኔ ኢየሱስ ነኝ እስከ ማለት ዛሩ ራሱ ማለት ነው። አዳለሞቴው ራሱ መልኩን ቀይሮ ኢየሱስ ነኝ ብሎ መጥቶ ከሃይማኖታችን ጋር እጅግ በጣም በሚመሳሰል መልኩ ብዙዎችን እያሳተ ይገኛል። ምንም አይነት የአምልኮ ጠባይና ባህሪ የላቸውም። ነገር ግን አምልኮ ይሉታል። ጭፈራውን፣ ዳንሱን፣ ምኑ ምኑን አምልኮ ነው የሚሉት። ለአምልኮ ይሰባሰባሉ። አምልኮታቸው ግን ከዛር ጋር ነው፣ ከክፉ መንፈስ ጋር ነው። ጋኔን ነው። በሰዎች እያደረ የሚያስት ነው። አሁን ብዙዎችን በዚህ ዘመን ብዙዎችን አስቷል። አሁን የምትመለከቷቸው መናፍቃን የዛር መንፈስ ነው። በፊት በጨሌው ላይ ሰይፉ ጨንገር የተባለ ጠቋር አዳለሞቴ፣ እነዚህ አመችሳ በጣም ብዙ ናቸው የዛር ስሞች። ብቻ በተለያየ መልኩ ይመለካል። ግብሩም በተለያየ መልኩ ይቀርብለታል፣ ደም ይፈስለታል፣ እንስሳት ይገበሩለታል፣ ቡና ይፈላለታል። በጣም ብዙ ነው። መልኩና ጠባዩ ብዙ ነው። ይፈርዳል ከፈለገ እንደ ጥንቁልና የሚያደርጋቸው አሉ። ቃልቻው አለ። አሁን በዚህ ዘመን ግን ማንም ባለፈው መልኩ የአምልኮ ሂደት ማንም አይፈልግም፣ መቀጠል አይፈልጉም። እንደየዘመኑ ይቀያየራሉ፣ እንደየዘመኑ ማለት ነው። በዚህ ዘመን ደግሞ ልክ እንዳለፈው ዘመን እንደ አያት ቅድመ አያቶቻችን ማንም ጨሌ አምጥተህ ወይም ጨሌ አምጥተሽ በሙድ አድርገሽ ቅቤ እየቀባሽ ቡና እያፈላሽ ካድሚልኝ ብሎ ቢል በዚህ ዘመን ወጣቱ እንዲህ አይነቱን የቀረ ባዕድ አምልኮን አይፈልግም። ያው ወንጌል ስለተሰበከም ስለ መጽሐፍ ቅዱስ ብዙ ነገር ስለተነገረ ባዕድ አምልኮ መሆኑ ይረዳዋል። ስለዚህ ምንድነው ዘመኑ በዋጀ መልኩ የዘመኑ ፍጻሜም ስለመጣ ራሱ ዛሩ መልኩን ቀይሮ እኔ ኢየሱስ ነኝ ብሎ መጽሐፍ ቅዱስ ይዞ በቃ ኢየሱስ አማላጅ እያለ ነው የሚመጣው። ያው ፈራጅ እያለ አይደለም። ክብሩን ዝቅ እያደረገ እመቤታችንን እየተሳደበ ቅዱሳን መላእክትን ያው ዘንዶ ስለሆነ እየተሳደበ ይመጣል ማለት ነው። ስለዚህ በዚህ ዘመን መልኩን ቀይሮ አምልኮ በሚመስል ማንነት ውስጥ ዛር ወደ ህይወታችን ይገባል። የቀደመው ዛር አለ፣ ልክፍት ሆኖ የሚገባ ማለት ነው። መናፍቅ ሆኖ ይገባል። የመናፍቅ መንፈስ ሆኖ ይገባል። የክህደት መንፈስ ሆኖ ይገባና አይነ ጥላው ያስገባዋል። ለአይነ ጥላው በሚስማማ መልኩ እንቅፋት ይሆንብናል። በአምልኮ ህይወታችን ውስጥ ምንም ከእግዚአብሔር ጋር የተገናኘ መንፈሳዊ ማንነት ሳይኖረን እውነተኛ መንፈስ ተጠራጥረን ነገር ግን ከክፉ መንፈስ ጋር ወዳጅነትን መስርተን እንድንኖር ያደርጋል። ይሄ እንግዲህ በጣም በብዙ ቤተሰቦች ውስጥ እህት ከወንድም ጋር፣ እህት ከእህት፣ ወንድም ከወንድም፣ እናት ከአባት፣ ባልና ሚስት ጭምር በዚህ ክፉ መንፈስ ተለያይተው ይገኛሉ። አንድነት እየኖሩ ግን ተለያይተው ይኖራሉ። በአካል የሚለያዩ፣ በአካልም አንድ ሆነው በመንፈስ የሚለያዩ። ይሄ ዛር በጣም ሰፋ ያለ ነገር ነው ያለው። በጥቂቱ አይነ ጥላ ያስገባዋል። ዛር በራሱም በቤተሰብ አብሮ ይወልዳል። የዛር ውላጅ የሚባለው ሌላው ደግሞ ያው የዛር አይነ ጥላ አብሮት እንዲወለድ የሚያደርገው መንፈስ ነው። ብቻውን አብሮ የመወለድ አቅም አለው። የዛር ውላጅ ማለት አጋንንት ነው። በሰዎች ላይ ደዌ ሆኖ ነው የሚወለደው። ደዌ ወይም በሽታ ሆኖ እንግዲህ በዚህ ዘመን በጣም ብዙ ሰዎች በዚህ በሽታ ይያዛሉ። በተለይ ህጻናትን ስትመለከቱ እነዚህ ኦቲዝም ይሄ የሚባሉ በሽታዎች፣ የልጅነት ልምሻ የተባለ፣ ፖሊዮ የተባለ፣ እነዚህ ከስያሜ የተሰጣቸው ልጆች ገና ከልጅነታቸው ጀምሮ ሲወለዱ መንፈሱን በሚመስል ማንነት በቃ ይወለዳሉ። ራሱ መንፈሱን ነው የሚመስሉት፣ ፊታቸው፣ እጆቻቸው። አብዛኞቹ ደግሞ ተመሳሳይነት አላቸው። የሚገርማችሁ ነገር ፊታቸው ይመሳሰላል። በዚህ በኦቲዝም በሽታ የተጠቁ ሰዎች እንደምታውቁት መልካቸው ተመሳሳይ ነው። መንፈሱ ይሄ አንዱ ነው። ዛር ውላጅ ዛር ቡዳ ሲሆን ነው እንደዚህ በሽታ የሚሆነው። ዛር ውላጅ ግን ያው አጋንንት ነው። በሰዎች ላይ ደዌ ሆኖ ነው የሚወለደው። ከዚህ ደዌ መካከል ደግሞ ዛር ቡዳ የሚባለው ዛር ነው፣ ቡዳ ሆኖ ይወለዳል። እናት ላይ ዛሩ ወይም ቡዳ መንፈስ ካለ ቡዳው ወደ ልጅ ሲመጣ ያው የዘር አጋንንት ሆኖ በዘር በኩል ይወለዳል። ልጅ ሲወለድ እናት ላይ ሆኖ መንፈሱ በቡዳ አይን ይበላዋል ልጁን ማለት ነው። በቀጥታ ከእናት ወደ ልጅ ይመጣል። በህፃኑ ውበት ላይ፣ ማንነት ላይ፣ እውቀት ላይ፣ ጨዋታ፣ ስነልቦናው ላይ በጣም ከባድ ጫና ይፈጥራል። ልጆች እንዳያድጉ በቡዳ አይን ስለምታይ እናት መንፈሱ ቤተሰብ ላይ ሆኖ አመጋገቡን እያየ እድገቱን እያየ መንፈሱ ይቀናል። እናት ላይ ሆኖ አባት ላይ ሆኖ የሚገርማችሁ ሁኔታ ቤተሰብ ልጄ ከመች ከመች አድጎ ትልቅ ሆኖ ተምሮ በቃ ተመርቆ ራሱን ችሎ እኔ ከኖርኩበት ህይወት የተሻለ ማንነት ኖሮት አምላኩን እግዚአብሔርን አውቆ ብሎ ቤተሰብ የልጅን እድገት በሚያይበት ጊዜ፣ በሚጓጓበት ጊዜ መንፈሱም ደግሞ ቤተሰብ ላይ ሆኖ አብሮ ይመለከታል። እንዳያድግ፣ እንዳይበላ፣ እንዳይጠጣ፣ እንዳይማር እያደረገ የዘር አጋንንት ስለሆነ አብሮ ስለተወለደ በቡዳ በኩል ጉዳዩ እንዳይፈጸም እንቅፋት ይሆናል ማለት ነው። ሌላው አይነ ጥላ ከሚያስገባቸው መናፍስቶች መካከል የዝሙት አጋንንት ነው። ዝሙት መንፈስ ነው። በጣም ሰፋ ያለ ትምህርት ነው። በነገራችን ላይ ነካ ነካ እያደረኩ ነው ማለት ላችሁ። ዝሙት መንፈስ በራሱ አጋንንት ነው። የስራ ድርሻው ምንድን ነው? የሰውን ደካማና ምቹ ሁኔታ ብለን እንበለው የሰውን ደካማ ማንነት ሳይሆን የሰውን ምቹ ሁኔታ፣ የስጋን ምቹ ማንነት በመጠቀም በዝሙት በኩል ለሰውነት፣ ለአካል፣ ለነፍስም፣ ለስጋም ለነፍስም ጠንቅ በሆነ መንገድ ሰዎችን ከእግዚአብሔር የሚያርቅ፣ ከቅድስና የሚያርቅ አጋንንት ነው። አይነ ጥላው ለምሳሌ ሴቶች ላይ ካለ እንድታገባ ካልፈለገ የዝሙት አጋንንትን ያስገባና ሴቷን የሚቀርቡ ወንዶች በሙሉ ለዝሙት ብቻ እንዲቀርቧት ያደርጋሉ። ወይም በወንዱ ላይ አይነ ጥላ ካለ አይነ ጥላው ዝሙት አጋንንት ካስገባ ወንዱ ሁሌም ሴት የሚቀርበው ለዝሙት ብቻ ነው ማለት ነው። ስለዚህ ለስጋ ምቹ የሆኑ ምግቦች በመመገብ፣ መጠጥ በማብዛት፣ በቃ ስጋ እንዲመች በማድረግ አይነ ጥላው ሰውነትን የመቆጣጠር አቅም ይኖረዋል። በጣም ብዙ ውሃ የምንጠጣ ከሆነ፣ በጣም ብዙ ምግብ የምንመገብ ከሆነ፣ መጠጥ የምንጠጣ ከሆነ፣ የምንሰክር ከሆነ በቀጥታ አጋንንቱ የዝሙት አጋንንት ይቆጣጠረናል ማለት ነው። ምቾት የሚፈልገው በዚህ መልኩ ምን ያደርጋል ማለት ነው? ለአይነ ጥላው ምቹ ሁኔታ ይፈጥራል። ያ ሰው፣ ያቺ ሴት ወይም ያ ወንድ እንዳያገባ ያደርጋል ማለት ነው። በዝሙት በተደጋጋሚ እየጣለ ትዳርን ሲያስቡ እንዲርቁ እንዲሸሹ ያደርጋል። እንደምንም ብለው ደግሞ የሚያገቡ ከሆነ አይነ ጥላው ካለ አሁንም የዝሙት አጋንንት ስለሚኖር ሚስት ላይ ሆኖ የዝሙት አጋንንት በሩካቤ፣ ጤነኛ በሆነ ሩካቤ ግንኙነት እንዲደሰቱ አያደርግም። ህመም እንዲሰማት ያደርጋል ከፈለገ ማለት ነው። ወይም ራስን በራስ የማርካት ነገር እንዲህ ያሉ ነገሮች እንዲኖሩ ደስተኛ አያደርግም ከባል ጋር ባላት ግንኙነት። ባልን ደግሞ ወንዶች ደግሞ በስራ በምን በተለያየ ነገር ወደ ውጭ ወጣ ወጣ ስለሚሉ የዝሙት አጋንንት በውስጥ በኩል ስለሚኖር አይነ ጥላ ያስገባው ማለት ነው። ወንዶችም በውጭ በኩል እንደዚሁ አይኖቻቸው በዝሙት የሚያዩዋቸውን ሴቶችን በዝሙት አይን እንዲያዩ ያደርግና ለዝሙት ምቹ ሁኔታ ይፈጥራል። በነገራችን ላይ የጉዳዩ ባለቤት ሰዎቹ ናቸው። መንፈሱ ቢኖርም፣ ይህ መንፈስ ቢኖርም ማለት ነው፣ ኃይል እንዳይኖረው፣ ብቃት እንዳይኖረው፣ ጉልበት እንዳይኖረው ማድረግ ይችላሉ። ምን በሚመጣው ድምፅ፣ በውስጥ በኩል የሚመጣው ስሜት ወይም በአይኖች በኩል በሰውነት ላይ ሴቶች ለምሳሌ አለባበሳቸውን ቢያስተካክሉ፣ ወንዶችም አዋዋላቸውን፣ አመጋገባቸውን እንዲያ ነገሮቻቸውን ማስተካከል ብቻ ሳይሆን ራስን ለእግዚአብሔር በማስገዛት ማንነት ውስጥ ክፉ መንፈስ መዋጋት ይቻላል። እኔ አሁን ስለ መናፍስቱ ባህሪና ጠባይ እየነገርኳችሁ ነው። ከኔ ጋር ናችሁ አላችሁ?
አለን አለን፣ ከአንተ ጋር ነን።
እሺ፣ ወለተ ጊዮርጊስ፣ ወለተ ሕይወት፣ መንበረ ስላሴ አላችሁ? ወለተ ሰንበት አለን።
አለን አለን፣ ሰማን ነው። አለን አለን።
በሰና ዓመተ ሚካኤል፣ ወለተ ጻድቅ፣ አጸደ ማርያም፣ አስካለ ማርያም አለሽ? ወለተ ጊዮርጊስ።
አለን አለን ወንድም።
ወለተ ጊዮርጊስ።
አለን።
በጣም ጥሩ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ የአይነ ጥላ መንፈስ የዝሙት አጋንንትን በዚህ መልኩ እያስገባ አሁን ሰዎች ልክ ጸበል በሚሄዱበት ጊዜ ወይ ሲሰግዱ ሲጸልዩ ምናምን የዝሙት አጋንንቱ ይርቃል፣ ይሸሻል፣ ግን አይነ ጥላው ይቀመጣል። እሱ በጣም አብሮ ስለተወለደ ወይ ደግሞ አብሮ በልጅነት የገባ ስለሆነ ከባህሪያችን ጋር ስለሚመሳሰል የአይነ ጥላውን ባህሪ ለመለየት እንቸገራለን። የኛ ባህሪ ሆኖ ነው የሚቀመጠው። የዝሙት አጋንንቱን ግን ዝሙት በሚሰራበት ጊዜ፣ ዝሙት ስራ በሚሰራበት ኃጢአት መሆኑ ስለሚለይ okay የዝሙት አጋንንት ተሸኝቷል አለ የሚለውን መለየት እንችላለን። አይነ ጥላው ግን የኛ ባህሪ ነው። በቃ ባህሪያችን ሆኗል። ገባችሁ? በቃ ባህሪያችን ነው። ጸሎት ሲባል ስግደት ሲባል የሚሰማን ስሜት የኛ ባህሪ ነው እየሆነ መጥቷል። ወይም የዕለት እንጀራ ብለን የምንሮጥባት የዕለት ዕለት አኗኗራችን የኛ ባህሪ ሆኗል። የጸሎትና የስግደት ህይወት የሌለው ልጅ ከልጆች ጋር ተያይዞ፣ ከጓደኝነት ጋር ተያይዞ፣ ከቤተሰብ ጋር፣ ከጎረቤት ጋር፣ ከማህበረሰቡ ጋር ተያይዞ ያለን አኗኗራችን ከአይነ ጥላው ጋር ህብረት ያለው ስለሆነ ብዙ ማንነታችን በጣም አስቸጋሪ ነው። ብዙዎቻችን የምንደበቅ ነን። በጣም እንሸሻለን። ፍቅር እንሸሻለን። መነጋገር እንሸሻለን። ብቻችን መሆን እንፈልጋለን። ከሰዎች ጋር አንግባባም። በቃ ከኔ ጋር ለኔ የሚመጥን ሰው ወይም እኔ የሚረዳኝ ሰው የለም ብለን እናስባለን። እንደውም ከእግዚአብሔር ጋር ባለን ማንነት ራሱ እግዚአብሔር ጸሎቴን በቃው አይቀበለኝም፣ አይሰማኝም፣ እኔ ኃጢአቴ ብዙ ነው እያልን እኛን እናገላለን። የልጅነት ጸጋችንን ራሳችን በአንደበታችን በህሊናችን ነጥቀዋለን። እና አይነ ጥላው በውስጥ በኩል ሆኖ ስራውን ይሰራል። ውጭ ላይ ደግሞ ወይ ነው ከፊት ለፊት ደግሞ ሌሎች አጋንንቶችን ያስገባል። ሌላው ምንድነው? የጭንቀት መንፈስ ነው። የጭንቀት መንፈስ የሚባለው ስራ ምንድነው? ማስጨነቅ ነው። ለእንግልትና ለእብደት የሚዳርግ አጋንንት ነው። በጣም ብዙ ሰዎች በዚህ መንፈስ ይንገላታሉ፣ ይጨነቃሉ። ጭንቀት መንፈስ እጅግ በጣም አደገኛ መንፈስ ነው። አጋንንት እኮ ነው። አይነ ጥላ ያስገባውና ሌሊት ላይ ልክ ከእንቅልፋችሁ ብድግ ያደርጋችሁና የጭንቀት መንፈስ ስራ ያስጀምረዋል። በቃ በጣም ያስጨንቃችኋል። ምን ብታደርጉ ይሻላል? ወይኔ በቃ እንዲሆንኩኝ አለቀልኝ፣ ጉዴ ፈላ፣ ምን ይሻለኛል? በቃ ገንዘቡም የለም፣ ጤናዬም እንደዚህ ነው፣ ስራዬም፣ አቤት ህይወት፣ እንደዚህ በቃ የማያመጣው ጭንቀት የለም። አንዳንድ ጊዜ ምክንያት የሌለው ጭንቀት ያስጨንቃል። እና ብታስቡት እኮ እውነት የሚያስጨንቅ ጉዳይ እኮ አይደለም፣ ግን ምን እንደሆነ አታውቁትም፣ ግን ትጨነቃላችሁ። ሀሳብ ይሆናል ማለት ነው። በቃ አንዳንድ ጊዜ መጨነቅ በሌለባችሁ ጉዳይ ላይ ጭምር ያስጨንቃችኋል። ልተው ብላችሁ ብትሉ አትችሉም መተው። ለምን? አይነ ጥላው ለስራ አስፈጻሚነት ያስገባው መንፈስ ስለሆነ አይነ ጥላውን ደግሞ ከፈለገ የእናንተ ሀሳብ አስመስሎት ስለሚያስቀምጠው መንፈሱ ይተባበራሉ ማለት ነው። የጭንቀት መንፈስ በጣም ብዙ ሰዎች በዚህ ጭንቀት በዚህ በሽታ ተይዘዋል። በጣም ብዙ ሰዎች ያው የሀሳብ አጋንንት ስለሆነ መቼስ አለማሰብ አይቻልም አይደል? አለማሰብ አይቻልም። ሁሌም ታስባላችሁ። አሁን የዝሙት አጋንንት፣ እነዚህ አዚም መንፈስ፣ ዳራሞ ጻራሞ፣ እነዚህ መስተፋቅር ምናምን ተጨማሪ ነገሮች ናቸው። Okay፣ ተጨማሪ ባህሪያቶች ናቸው እኛ ላይ። ይሄ ግን ሀሳብ የሚባለው ነገር ተፈጥሯዊ ነገር ነው። ግን ወደ ጭንቀት ሲዞር ደግሞ አጋንንታዊ ተንኮል ነው። የሰው ልጆች እኛ ክርስቲያኖች በእውነት ልንጨነቅ አልተፈቀደልን። በፍጹም ጭንቀት ለኛ የተፈቀደልን ነገር አለ። በፍጹም በጣም ብዙ ሰዎች ይህን ነገር አያስተውሉም። በጣም ባለማስተዋል በጣም ይቸገራሉ። እና በዚህ በፊልጶስ 4:6 ላይ እንዲህ ይላል እግዚአብሔር ቃል፣ ጌታ ቅርብ ነው ይላል። ጌታ ቅርብ ነው። አሁን በኑሯችን ውስጥ በጣም ለኛ ቅርብ የሆኑ እኛን ከእግዚአብሔር ያራቁን ማንነቶች አሉ። እኛ ከእግዚአብሔር እንድንርቅ አድርገውን ወደኛ የቀረቡ ወይም እኛ የቀረብናቸው በጣም ብዙ ነገሮች አሉ። አሁን እግዚአብሔር እንዲህ ይላል፣ ጌታ ሐዋርያው እንዲህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ ይላል። በቃ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ። ልመናችንን በጸሎት በምልጃ በምስጋና ወደ እግዚአብሔር እናቅርብ፣ ምክንያቱም ጌታ ቅርብ ነው። ይኸውላችሁ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ አንዳች አትጨነቁ ይላል እግዚአብሔር ቃል። አትጨነቁ አንዳች። ገና ጭንቀት ሆኖ ወደ እናንተ የሚቀርባችሁን ሐሳብ በእውነት በስግደት እየሰገዳችሁ ስጡ። ለቅዱስ ሚካኤል 3 ጊዜ 12 ሰግዳችሁ ስጡ፣ አሳልፋችሁ እንግዲህ ለአንተ ሰጥቻለሁ በሉ። በእምነት ሆናችሁ በቃ ልመናችሁ ንገሩ። ቅዱስ ሚካኤል ያሳርግላችኋል፣ ይሰማችኋል፣ ይቀበላችኋል። እንጂ አትጨነቁ። ተጨንቃችሁ ምንም አታመጡ። ምንም አንዳች ነገር አትጨነቁ። ለደቀ መዛሙርቱም እንዲህ አለ ይላል እዚህ ሉቃስ ወንጌል ምዕራፍ 12 ላይ ቁጥር 22፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ፣ አትጨነቁ ይላል እግዚአብሔር ቃል። አሁን ለነፍሳችን በምትበሉት ወይም ለሰውነታችሁ በምትለብሱት፣ ለነፍሳችን መብል የሚሆንን አምላካችን እግዚአብሔርን ከበላን ሌላ ለነፍስ ምግብ ምን ያስፈልገናል? በጣም የሚገርም እኮ ነው። እግዚአብሔር እኮ ስጋውን ቆርሶ ደሙን አፍስሶ የነፍስ ምግብ እኔ ነኝ፣ በቃ ዘላለም ከኔ ጋር ለመኖር ከፈለጋችሁ ብሉኝ ጠጡኝ። የሚያሳስበን የዘላለም ጉዳይ ከሆነ እኛ አሁን የሚያስጨንቀን የዘላለም ሕይወት ጉዳይ አይደለም የሚያስጨንቀን። በእርግጥ በመንፈሳዊ ሕይወት የበረቱት መች ቆርባለሁ፣ እንደው መች እንበረከክ ይሆን፣ መች ጉልበቴ እግዚአብሔር ገዛ ይሆን፣ መች ነው አምላኬ በልቼ ጠጥቼ የሚሉ አሉ። ሁሌም ክርስቶስ የሚናፍቁ አሉ። እንዲህ አይነቱ ናፍቆት ጥሩ ነው፣ በጭንቀት በኩል መሆን የለበትም እንጂ ለሰውነታችን በምንለብሰው ጉዳይ እንድንጨነቅ እግዚአብሔር በቃ አይፈልግም። አሁን በጣም ብዙ ለሰውነታችን ልብስ ይሆኑናል ብለን ያቀረብናቸው ወይም ሰውነታችንን በውስጥ በኩል ያለውን የብቸኝነታችንን በውስጥ በኩል ያለው ፍርሃታችንን ምኞታችንን እንዲሸፍኑልን ድልድይ እንዲሆኑን የለበስናቸው በጣም ብዙ ልብሶች አሉ በኑሯችን ውስጥ። ስለዚህ ከእግዚአብሔር በቀር ልንለብሰው የሚገባ ነገር የለም። መልበስ ያለብን የንስሐ ልብስ ነው። መልበስ ያለብን ጻዳውን ነው። ትህትናን መልበስ ያለብን ምግባርን ነው። ሃይማኖትን መልበስ ያለብን። እውነቴን ነው የምላችሁ። ሌላ ምንም ልብስ አያስፈልገንም። ጸሎትን ልብሳችን መሆን ያለበት ለስጋም ለነፍስ እንጂ መጨነቅ የለብንም። በምንም አይነት ነገር ስለምንም መጨነቅ የለብንም። ስለዚህ የጭንቀት አጋንንት ስራ ምንድነው? ማስጨነቅ ነው። በቃ ለእንግልት፣ ለእብደት፣ ከፍ ሲል ወደ እብደት። ብዙ ሰዎች እብደት መንስኤ የጭንቀት አጋንንት ነው። የጭንቀት አጋንንት የሚያስገባው አይነ ጥላው ነው። አይነ ጥላው መጨነቅን ባህሪ ያስመስላል። በቃ የራስ ባህሪ ተፈጥሯዊ ስሜት ነው ብሎ ያስመስላል። ስለዚህ ሰዎች እንዲጨነቁ ያደርጋል። አንዳንድ ጊዜ ወደ ትዳር ሲገቡ አይነ ጥላው ሰዎች እንዲያገቡ አይፈልግም። ለምሳሌ አንድ ሴት ልጅ ካለ እንበልና ለምሳሌ አስቴር የምትባል ሴት ላይ ወይ የሆነች አንድ ሴት ላይ ከተቀመጠ መንፈሱ እንድታገባ አይፈልግም እና የጭንቀት አጋንንት ያስገባና ትዳርን ስታስብ ያስጨንቃታል። የሆነ አንድ ወንድ ከተዋወቀች አንድ ሳምንት ያክል ከተነጋገሩ ካወሩ ስለ ፍቅር ህይወታቸው ስለ ቀጣይ ምን ምን መሆን እንዳለበት እንዲሁ መነጋገር ሲጀምሩ አስቀድሞ የመጀመሪያውን ሳምንት በእህትና ወንድምነት፣ በጣም ሁለተኛ 3 4 ወሩም በጣም ተቃርበው እህትና ወንድምነት፣ አንድ ዓመት በእህትና ወንድምነት ቆይተው ግንኙነታቸው ወደ ፍቅር ህይወት ልክ ሲቀየርና ወደ ትዳር የሚያመራበት መንገድ ሲመጣ አይነ ጥላው ቶሎ ብሎ የጭንቀት አጋንንት ጎትቶ ያስገባል። እሱ ፊት ለፊት ማስጨነቅ አይፈልግም። እሱ ዞር ይልና የጭንቀት አጋንንት ያመጣል። በቃ አሁን ልታገቢ ነው፣ አሁን ያጎተሽ እንዴት ያኖርሻል? ይኸው እኮ ለራሱ ምንም የለውም፣ ቤት የለውም፣ መኪና የለው። አሁን እሺ ልጆች ብትወልጂስ እንዴት ነው ትምህርት ቤት የሚያደርሰው? እንዴት ነው የሚያደርገው? በቃ እንደው መዝናኛስ መዝናና ነው ብለሽ ብትይ እንደው በቃ አገባሽ ማለት እኮ እንዲህ ከሆነ እንደዛ ከሆነ በቃ ይሄ ነገር ቀረ ማለት እኮ ነው ይላል። ደግሞ አሁን ሌላ ሚስት ቢያገባስ እሺ ቢፈታሽስ ይላል። ደግሞ በቃ ደግሞ አንዳንዱ ደግሞ አይነ ጥላ ተንኮለኛ ነው። የእግር ጥፍር የሚመለከት አጋንንት ያስገባል። የወንዱን እግር ጥፍር አይኑን ያሳያል፣ አለባበሱን፣ በቃ አካሄዱን፣ አነጋገሩን፣ ቃላቶቹን ያስመርጣል። በቃ ይሄን ላገባ ነው ትላለች። በጣም የሚገርም እኮ ነው። እና ያስጨንቃታል። አዳሩን ነው የሚያስጨንቃት። ውሏ ላይም ስራ ላይም ያስጨንቃታል። ወደ ትዳር ከተገባ በኋላም ልክ እንደዚሁ እንዲህ አይነት ጭንቀቶች ያመጣል። ኑሮ እንዴት ይገፋል? ህይወት እንዴት ይገፋል? የተሻለ ነገር ሁሌም እንዲመኙ ያደርጋል። የተሻለ ስጋዊ ልብስ እኮ ነው። ለሰውነታችሁ በምትለብሱት አትጨነቁ ይላል። ግን በቃ ለሰውነት ልብስ እንፈልጋለን። ደህና ከፍ ያለ ቤት፣ ከፍ ያለ መኪና፣ ከፍ ያለ ነገር፣ ከፍ ያለ መቼስ ጥሩ ነገር ለሰው ልጅ እግዚአብሔር ምን እኮ የብልጽግና አምላክ እኮ ነው የኛ ጌታ። እኛ እግዚአብሔር እኮ ድህነትን የመንፈስ ድህነትን ነው እንጂ የግድ እኛ ክርስቲያኖች በምድራዊ ህይወታችን ድሃ ሆነን እንድንኖር አይደለም እግዚአብሔር የፈጠረን ጭምር ማለት ነው። ብዙ ሰዎች በቃ በምድር ላይ ያለው ብልጽግናን ከኃጢአት ጋር የሚያገናኙ አሉ። ድህነትን ደግሞ የእግዚአብሔር የሚያደርጉ አሉ። ይሄ በምድር ላይ ምቾትን ማጣት፣ ገንዘብ አለማግኘት፣ ምድር ላይ ሆነን ዝቅተኛ የሚባል ኑሮ መኖር በቃ ይሄ እግዚአብሔር እንዲህ አይነቱን ኑሮ የሚፈልገው ይሄ የእግዚአብሔር ኑሮ ብሎ የሚያስቡ ሰዎች አሉ። አይደለም። ድህነትን ደግሞ አይጠላም እግዚአብሔር፣ ማለት ድሃዎችን አይጠላም፣ ግን የመንፈስ ድህነትን ይጸየፋል። ሌላው ደግሞ ምንድነው? ሰርተን ወጥተን ደክመን ለፍተንም ሊሆን ይችላል እግዚአብሔርን ተጨምሮበት ማግኘት ያለብን ነገር ማግኘት ይኖርብናል። በምድር ላይ እስካለ ድረስ ሁሉ ነገር ተፈቅዷል። የማይጠቅሙ ነገሮች ደግሞ አይጠቅሙም፣ ሁሉም ግን አይጠቅምም። የቀደሙ ዘመን ነገስታትን ስንመለከት እኮ በሐዲስ ኪዳን በብሉይ ኪዳን በጣም ብዙ ነገስታት እነ ንጉስ ላሊበላን ከዛ በኋላም የነበሩትን ቀደም ሲል የነበሩትን በብሉይ ኪዳን አብርሃምን ብንመለከት፣ እነ ያዕቆብን ብንመለከት፣ እነ ኖህን፣ ሌሎችም አባቶቻችን የቀደሙ አባቶቻችን ስንመለከት እነ ዳዊትን እነ ሰሎሞን ባለጸጎች ጭምር ነበሩ። እንደውም እንደ ልቤ የተባሉት ባለጸጎች ነበሩ። ስለዚህ እግዚአብሔር የስጋ የሚነፍስም አምላክ ነውና ሁሌም ተጨማሪ ልብስ መመኘት ሳይሆን ባለን ልብስ ላይ ደስተኛ መሆን፣ ባለን ነገር እግዚአብሔርን ማመስገን፣ በቃ በተሰጠን ነገር ልክ ማመስገን እግዚአብሔርን ያስፈልጋል። እንዳናመሰግን የጭንቀት አጋንንትን ወደ ህይወታችን ያስገባል ማለት ነው። ወደ ህይወታችን ምን ያስገባል አልኳችሁ? እኔ ጋር ናችሁ?
አዎ አለን፣ ከአንተ ጋር ነን።
የጭንቀት አጋንንት ይገባል ማለት ነው። ሌላው እንግዲህ የሰላቢ መንፈስ ነው። የሰላቢ አጋንንት። አዎ ይህም አጋንንት ነው። በነገራችን ላይ ሰላቢም የሰዎችን በረከት የገንዘብና የሌሎች ነገሮችን እየሰለበ የሙሉ ጎዶሎ ነው የሚያደርገን። በቃ ሙሉ ያለን ይመስለናል፣ ግን ጎዶሎ ነን፣ ጎዶሎ ነን። ጎዶሎ ማድረግ ብቻ ሳይሆን ጎዶሎ አድርጎ ነው የሚያስቀረው። እና ይሄ አጋንንት ሰላቢ ምንድነው? የነካነውን ነገር ሁሉ ያበላሻል። ነገርኳችሁ፣ የሚያስገባው አይነ ጥላው ነው። ለምሳሌ በሰዎች ዘንድ ያለን ነገር በቡዳ አይን እንዲበላ ያደርጋል፣ ወይ ደግሞ ሰዎች ባለን ነገር ላይ እንዲመትቱብን ያደርጋል። አይነ ጥላው ማለት ነው። በቃ ምቀኛ ያስነሳብናል ማለት ነው። ከኛ ባህሪ ከአንደበት ላይ ሆኖ ሰዎች እንዲመትቱብን ከሰዎች ሊያጋጭ ሊያናግረን ይችላል። እንዲያ ነገሮች ይሰራል እና ልክ ገባው መንፈስ ምንድነው? መስለብ ይሰልባል። እኛ ነገር ሰዎች እንዲሰልቡ ያደርጋል። የነካነው ነገር ልክ እንደነካነው እንዲበላሽ፣ በቃ እጃችን የገባ ነገር ሁሉ እንዲበላሽ፣ የያዝነው ነገር ሁሉ ባዶ እንዲሆን፣ ገንዘብ ይገባል እጃችን ላይ ግን ምንም በቃ በረከት እንድናገኝ አይፈልግም። የበረከት ስራ እንድንሰራ አይፈልግም። የበረከት ስራ ሰርተን የእግዚአብሔር ቤት እግዚአብሔር በሚጠይቀን እኛን የሰጠን ነገር ሊያበረክት ሊያበዛን በሚፈልገን አቅጣጫ ላይ እንድንሰጥ አይፈልግም። አንዳንድ ጊዜ ሰጥተን ራሱ በረከቱ የምንጠብቅባቸው መንገዶች በስጋ አይን ነው ወይም መንፈሱ በሚፈልገው አይን እንድናይ ያደርጋል። እግዚአብሔር እኮ በረከት የሚሰጠው በስጋ ብቻ አይደለም። የምንሰጠው እኮ በመንፈስ ጭምር በነፍስ በእግዚአብሔር ዘንድ ጭምር እኮ ዋጋ እንድናገኝበት ጭምር ነው። እና ያለን ነገር እውነት ይበዛል። እግዚአብሔር ስንሰጠው የቀረን ነገር ያበዛልናል። ይሄ ሰላቢ መንፈስ ደግሞ እንዳንሰጥ የሚያደርገው ከሰጠንም ደግሞ ሀሳብ እየሆነብን በውስጥ በኩል ለብዙ ነገር እንድንበትን ያደርጋል። ግን አስራት በወጣበት ገንዘብ ላይ ምንም ነገር ድርሻ አይኖረውም።
መንካት አይችልም የቀረው እና ሰላቢ ነው በጣም። ስልበቱ ደግሞ ልክ ለመልካም ነገር ሲሆን የለም እንደውም ያስጨንቃችሁ ለመልካም ነገር። በእርግጥ ማህበርተኞቼ ከዚህ ቀደም በነበረን አገልግሎት ከዚህ ቀደም የነበሩት እግዚአብሔር ይባርካቸው። በእውነት በጣም ደስ ደስ የሚል የበረከት ስራዎችን ሰርተው ትልልቅ ነገሮችን አድርገዋል። በጣም በእውነት ለትውልድ አሻራ የሚሆኑ ነገሮች አስቀምጠዋል። አብያተ ክርስቲያናትን ያሳነጹ አሉ። የጸበል ስፍራዎችን ያለሙ አሉ። በጣም ብዙ ነገሮች ስራ የሰሩ አሉ። ይህ በረከት ከእግዚአብሔር ነው የሚያገኙት። በህይወታቸውም ብዙ በረከት ያገኙም አሉ። አሁንም ይህን ማድረግ ደግሞ የገባቸው የነቁ የተረዱም አሉ። በዛ ልክ ደግሞ እንዲህ አይነቱን የበረከት ስራ መስራት ሲታሰብ ደግሞ ክፉ መንፈስ ሰላቢው አሁንም ተንኮሉን በተለያየ መንገድ ነው የሚዘራው። በጣም በተለያየ መንገድ ሊገጥማችሁ ይችላል። እዚህ በረከት ስራ ስትሰሩ እንደዚህ አታርጉ፣ እንደዚህ አታርጉ፣ እንደዚህ አታርጉ ብሎ ሊቃወማችሁ ይችላል። ያ ሩቅ ያለ አይደለም፣ ቅርብ ያለውም ጭምር ነው ያደርገውና በእውነት እግዚአብሔር ከእንዲህ አይነቱ ተንኮል ሁላችንም ይሰውረን። ስለዚህ በረከት ሰላቢ መንፈስ ያው በእጆቻችን ላይ ያለው ነገር ማጥፋት ብቻ ሳይሆን ሰጥተን በረከት እንዳናገኝ፣ ለተቀደሱ ዓላማዎች ዝክር እንዳንሰክር፣ አስራት በኩራት እንዳናወጣ፣ ለተቸገሩት እንዳንሰጥ ያደርጋል። ስለዚህ ለራሱ ግን ያሰጣል በደንብ አድርጎ እሱ ለሚፈልገው ነገር። ያው አይነ ጥላው የራስ ባህሪ፣ የራስ ማንነት፣ የራስ ልማድ እያደረገ መንፈሱ ለሚመቸው ነገር በወጪ እንድታወጡ ያደርጋል ማለት ነው። ይሄ የሰላቢ መንፈስ የሚያስገባ አይነ ጥላ መንፈስ ነው። ስለ መናፍስቶቹ ዝርዝር የምንመለከተው ለምንድን ነው? ሰፋ ያለ ትምህርት አንደኛችን ወደ አይነ ጥላ ተመልሰን ስለምንማማር አሁን እንደው በአጭሩ አይነ ጥላ ስለሚያስገባቸው ክፉ መናፍስት ባህሪና ጠባይ ለመነጋገር ያክል ነው። ሌሎች በጣም ሰፋ ያሉ ሌሎች ሌሎችም መናፍስቶች ባህሪና ጠባያቸውን ወደፊት የምንማማር ይሆናል። በክፍል 2 እንግዲህ ይህን ያክል ከተማማርን ይበቃል። በክፍል 3 እንዲሁ የጀመርናቸውን አይነ ጥላ የሚያስገባቸውን ሌሎች መናፍስቶች እና አይነ ጥላ መንፈስ ካለ የሚያሳያቸው ምልክቶችን እየተነተንን እናያለን ማለት ነው። እንግዲህ ይህን መማማራችን ዋናው ዓላማ ምንድን ነው መሰላችሁ? እንደነገርኳችሁ በውስጥ በኩልና በውጭ በኩል ያለው የአይነ ጥላ መንፈስ ውጊያ ስልት እንድናቅና እንድንረዳ ብቻ ሳይሆን አውቀንም ከችግሩ እንድንላቀቅ ጭምር ነው። አሁን ከዚህ ውስጥ ከሰማናቸው ችግሮች መካከል በእኛ ውስጥ ያሉ ችግሮች ይኖራሉ። የሉም እንደ? እስቲ መስክሩ እየመገባችሁ። የሉም አሉ። ግቡ እስቲ ማይክ የከፈታችሁ።
ኧረ አሉ አሉ። እንደው እኔ ስለ እኔ ምን ሁሉ የምታወራ ነው የመሰለኝ። በሆነ በቃ እኔው ቤት ያለውን ነገር
አሉ፣ በጣም አሉ።
አሉ። ሌሎቻችሁ ክፈቱ እስቲ አሉ በሉኛ። ከሌለ አለ፣ የለም ካለ አለ አለ በሉት።
አለ፣ እኔ አለው ለራሴ አለው።
አዎ ሌሎቻችሁም እስቲ ሁለተ ጊዮርጊስ፣ ሌሎቻችሁ ሁለተ ህይወት ግቡ።
አሉ።
አለን።
አዎ አለ። ስለዚህ ምንድን ነው ዓላማው? ውስጣዊ ውጊያዎች አሉ፣ ውጫዊ ውጊያዎች አሉ። አይነ ጥላ አለ። አይነ ጥላ ካለ አብሮት ደግሞ በቃ አይነ ጥላ የሚያስገባቸው መናፍስቶች አሉ። መተት አለ፣ ቡዳ አለ፣ ሌሎች ሌሎች መናፍስቶች ይኖራሉ። ስለዚህ ምንድነው ዋናው ዓላማ ማወቅ ብቻ አይደለም፣ አውቃችሁ ከችግራችሁ እንድትላቀቁ ነው። ስለዚህ የእንቅፋት ጥላ ነው ሲጀመር መንፈሱ የአይነ ጥላ መንፈስ በህይወታችን ውስጥ እንቅፋት የሚያመጣ ጉቶ ወይ እንጨት ወይ ድንጋይ ምናምን ሳይሆን ጥላ ነው፣ ከላይ የሚዘረጋ ነው። አንደኛ ከሰማይ ከአርያም ጋር ያላችሁ ግንኙነት እንዳይጠነክር ከላይ የሚመጣውን ነገር ይከላከላል። እናንተ ዝግጁ ሆናችሁ እንዳትጠብቁ፣ ለእግዚአብሔር መንፈስ ምቹ እንዳትሆኑ የሚያደርገው በውስጥ በኩል ሆኖ ውስጣዊ ውጊያ አለ፣ ውጫዊ ውጊያ አለ። ውስጣዊ ውጊያው በሀሳብ በኩል የሚዋጋው፣ ውጫዊ ውጊያ ደግሞ አካላዊ ውጊያ ነው። ስለዚህ ይሄ ውጊያውን ብቻውን አይደለም የሚዋጋው፣ እንቅፋት የሚሆንበት መንገድ መናፍስቶችን ወደኛ ህይወት በመሳብ ነው። ነገር ግን ምንድነው እኔ መናፍስቶችን ባህሪያቸውና ጠባያቸውን እንድትረዱ ነው ያክል ነው እንጂ እንዲህ አይነት መናፍስቶች ቦታ የሚያገኙት የሚቀመጡት የሚጠበቁት እኛ ስንፈቅድላቸው መሆኑን ማወቅ አለባቸው። በቃ ማወቅ አለብን፣ መረዳት አለብን። መንፈሱ የሆነ ነገር እኛ ውስጥ ተመችቶት ነው የተቀመጠው። ለዛ እኮ ነው አሁን እኛ አንድ አጋንንት የሆነ መንፈስ ተንኮል ቢያሰራና ቢያሳስት መንፈሱ አይጠየቅም። የምንጠየቀው እኛ ነን። ለምን ፈቅደንለታል?
ሰው ሆኖ የማይሳሳት የለም። ነገር ግን ስህተት እንኳን ቢኖር ንስሐ ገብቶ ይህን አሳሳች መንፈስ ከህይወት ማራቅ ያስፈልጋል። እግዚአብሔርን ያልበደለ የለም፣ ሁሉ በድሏል እኮ፣ ሁሉም በደለ ነው የሚለው። እግዚአብሔርን ያልበደለ የለም፣ ሁሉም በድሏል። ነገር ግን ምንድን ነው ከበደል ድጋሚ አንድ ከተሰራ አንዴ ከተበደለ በደል ወደኋላ መመለስ አያስፈልግም። አሳሳቹ መንፈስ እንኳን የራስ ጠባይና ባህሪ አስመስሎ እንዲያ ነገር ቢያመጣ ምን ማድረግ ያስፈልጋል? ንስሐ ገብቶ ከእግዚአብሔር ታርቆ ከእንዲህ አይነቱ መንፈስ መራቅ ያስፈልጋል ማለት ነው። ስለዚህ በዝርዝር ያየናቸው የዛር ውላጅ ዛር፣ የዛር ቡዳ፣ ዝሙት መንፈስ፣ ጭንቀት፣ የቁራኛና ሌሎች መናፍስት ወደፊት እናያለን። ሰላቢ ላይ ያቆምነው። ስለዚህ እነዚህ መናፍስቶች አይነ ጥላው የሚያስገባቸው ናቸው። መያዝ ስለማይፈልግ እኛም ብዙ ጊዜ ስለማንነቃበት ማለት ነው። በቃ አንነቃበትም። እነዚህ ፊት ለፊት አሁን ቅድም ያነበብኩላችሁ የነገርኳችሁን የዘረዘርኩላችሁ መናፍስቶች እንዳሉ ተረድታችኋል። ነገር ግን አይነ ጥላው ግን እንዳለ ግን ለመረዳት ያስፈልጋል። በጣም በደንብ በደንብ መንቃት ያስፈልጋል። ዋናው የዚህ ተከታታይ ትምህርት ዓላማው እንግዲህ በውስጥ በኩልና በውጭ በኩል ያለው የአይነ ጥላ መንፈስ ውጊያ እንድታውቁ ነው። አውቃችሁ ከችግሩ እንድትላቀቁ ነው። አራት ነጥብ በቃ። ግን ምንድነው መንፈሱ እንዲሄድ እናንተ ለቋችሁ እንዲሄድ በቃ እንዲወጣ ዳግመኛ እንደዛ አይደለም። እሺ፣ እንደዚህ አይነት ትምህርት ያላስተምርም። እናንተ ለእግዚአብሔር ምቹ ዕቃዎች እንድትሆኑ ነው የሚያስፈልገው። እናንተ ምቹ ዕቃ ስትሆኑ ክፉ መንፈስ በእናንተ ላይ አይሰለጥንም። ራሱ ካልሄድኩ ነው የሚለው። ከተመቸው ይቀመጥ፣ እናንተ ብቻ በርቱ። ስትበረቱ ከፈለገ ከቻለው ይቀመጥ። እናንተ እሱን የማያስችለውን ኃይል ነው የሚኖራችሁ። ቅዱሳን መላእክትን፣ ጻድቃን፣ ሰማዕታትን ስለምትለብሱ በብዙዎች ዘንድ የተጠላችሁ ትሆናላችሁ። በጣም ብዙዎች ይጠሏችኋል። በጣም ብዙ ስም ያወጣላችኋል። ሩቅ ያሉት አይደሉም፣ ቅርብ ያሉት ይነቅፏችኋል፣ ያሳድዷችኋል፣ ብዙ ነገር ይሏችኋል። በጣም ብዙ ነገር ማለት ነው። ለምን መንፈሱ የመጀመሪያ ጥቃቱ ከእናንተ ወጥቶ ቅርብ ባሉ ሰዎች ላይ ነው ጥቃቱ፣ እናንተን በቀረቡ ሰዎች ላይ ነው። ለምን ባህሪያችሁን፣ ጠባያችሁን፣ ማንነታችሁን ስለሚያውቁ መንፈሱ ከሰዎች ባህሪ ጋር ይመሳሰልና የሰው ልጅ ባህሪ ደግሞ ከአጋንንት እጅግ በጣም የከፋ ነው። ሰው ልጅ ከሁለትና ከሶስት በላይ ባህሪያቶች አሉት። እኔ በጣም ነው የሚገርመኝ ባህሪዎቻችን በጣም አስመሳዮች ነን፣ በጣም ክፉዎች ነን፣ አጋንንትን ክፋት አስተማሪዎች ነን፣ በጣም መሰሪዎች ነን። የሰው ልጅ ሲባል እንደ ሰው ልጅ በጣም መሰሪ የለም። እውነቴን ነው የምላችሁ። በእውነት እግዚአብሔር ሁላችንም ይማረን። እንዲህ አይነቱን መሰሪነታችንን በእውነት ትተን ከእግዚአብሔር ጋር ልንታረቅ ይገባል። ማንም ማንም ላይ መፍረድ ስለማይችል ነው እንግዲህ በጋራ እንዲህ ያልኩ ያሉት እና ነን ስላችሁ ሁላችንም ሰዎች ስለሆንም አልኳችሁ እንጂ እንዲህ አይነቱ ባህሪ በዚህ ማህበር ላይ በዚህ ውስጥ ያላችሁ እህት ወንድሞቼ ላይ በእውነት ይንጸባረቃል ብዬ እኔ አላምንም። እናንተ ይበልጥ በስጋ ላይ አድሮ በውስጥም በውጭም ሆኖ የሚዋጋችሁን ጠላታችሁን ለማሸነፍ በመንፈሳዊ ሕይወታችሁ ለመበርታት እግዚአብሔርን ለመልበስ በቃ እግዚአብሔርን እስኪነጋ ድረስ ለመታገል ልክ ያዕቆብ መልአኩ እንደታገለው እስኪነጋ እንደታገለው ብርሃን እስኪወጣ ፀሐይ እስኪፈነጥቅ ድረስ መታገል ያስፈልጋል። አብዝቶ መጮህ ያስፈልጋል እና አብዝቶ ለመጮህ ልክ እንደ በርጠለሜዎስ አብዝታችሁ ደግማችሁ ደጋግማችሁ የዳዊት ልጅ ሆይ ማረኝ ብላችሁ ምሕረትን ፈልጋችሁ ስለመጣችሁ ከእንዲህ አይነቱ ከሰው ልጅ ሁለትና ሶስት ባህሪ የተለየ ማንነት እንዳላችሁና አንዱን እግዚአብሔር የሚፈልገውን መልካሙ ነገራችሁን ይዛችሁ እንደመጣችሁ በመተማመን ከዚህ ክፉ መንፈስ ለመላቀቅ በዚህ አይነት ማንነት መሆን ስለሚያስፈልግ በቀጣይ ተከታታይ 3 4 5 እያልን ብዙ ክፍሎችን እንማማራለን። በዛውባችሁ ዛሬ የተማማርነው ይህን ያክል ነው። መፍትሄዎችን ወደፊት ይዘን እንመጣለን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስም የተመሰገነ ይሁን። በተማርነው ትምህርት አንድም 30 60 100 አማረ ፍሬ አፍርተን የመንግስት ወራሾች የርስቱ ቀዳሾች እንድንሆን አምላካችን እግዚአብሔር ሁላችንም ይርዳን። ትምህርቱ በጣም ተከታታይ ነው፣ ረዘም ያለ ጊዜ የሚወስድ ነው። እንግዲህ እግዚአብሔር በረዳኝ መጠን ማለት ነው። እኔም አሁን እንዲህ መግባት እናንተ ጋር መመካከር የምችልባቸው ወቅቶች ስለሆኑ ነው የምገባው እና ጸሎት ምንም ስለሚያስፈልግ በዚህ ሰሞን ሁላችሁም የገባችሁ ጸሎት ቤት ተሳተፉ። 6 ሰዓት ላይ ጠዋትም በማለዳ 11 ሰዓት ላይም አትቅሩ። ሁላችሁም የገባችሁ ከጸሎቱ በረከት ተሳተፉ። ሰላም እግዚአብሔር ከሁላችን ጋር ይሁን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።